God, creator of the universe, zero mentions.
በእግዚአብሔር ላይ ማላገጥና ስሙን እንደ ቀልድ ማጣፈጫ መጠቀም ለሆሊውድ አዲስ ነገር አይደለም። ከቀናት በፊት የተከሰተው አስደንጋጭ ነገር ግን በስሙ ለቀለዱትና ላላገጡት በሙሉ ከባድ ቅጣትን ይዞ የመጣ ያልተጠበቀ ክስተት ሆኗል። በአሜሪካ ከቀናት በፊት ተከስቶ እስከ ዛሬ ድረስ የቀጠለውን የአምላክ ቁጣ መቋቋም ተስኗቸው መውጫ መግቢያው ጠፍቶባቸው በእጅጉ ተጨንቀዋል። ከዚህ ሁሉ ቀውስ አንድ ምሽት ቀደም ብሎ ለሁሉም ነገር መነሻ የነበረው በፈጣሪ ላይ የመዘባበትና የመቀለድ ተግባር በታዋቂው የመዝናኛ ሽልማት ፕሮግራም ላይ በቀጥታ ለሚሊዮኖች ሲተላለፍ ነበር። ለመሆኑ በዚያ ምሽት የተፈጠረው ምንድን ነው? ለዚህ ታላቅ የፈጣሪ ቁጣ መነሻ የሆነው ተግባርስ ምንድን ነው? ሁሉንም አንድም ሳይቀር በዚህ ቪዲዮ የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። በሆሊውድ የ82ኛው የጎልደን ግሎብ የሽልማት ስነ ስርዓት ላይ እጅግ አስገራሚና አሁን ላይ በአሜሪካ ግዛት ለተቀሰቀሰው የፈጣሪ ቁጣ ምክንያት የሆነውን ክስተት ለማየት ችለናል። ይህ የሽልማት ስነ ስርዓት የእግዚአብሔርን ማንነት በሚያጎድፉ ቃላቶች የታጀበ ነበር። ይህ በሆነ በ48 ሰዓት ውስጥ በሆሊውዷ ከተማ በሎስ አንጀለስ ውስጥ መነሻው ያልታወቀ ከፍተኛ ሰደድ እሳት ሊከሰት ችሏል። በርካታ ሰዎችም ሕይወታቸው አልፏል። በርካታ ንብረትም ወድሟል። የአጽናፈ ዓለሙ ፈጣሪ ምንም ኃይል እንደሌለውና ሊጠቀስ የሚችል ምንም ነገር የሌለው አምላክ እንደሆነ በመድረክ ላይ በስሙ ሲሳለቁበት አምሽተው ነበር። ሆሊውድ እንደሚታወቀው በተደጋጋሚ ጸረ አምላክ የሆኑ ስርዓቶችን በማከናወን የሚታወቅና የአምላክን ስም በማርከስ እንዲሁም የእግዚአብሔርን ኃይል በመካድ በስሙ ሲዘብቱበት ይህ የመጀመሪያቸው አይደለም። ነገር ግን የዘንድሮውን የ award ሽልማት ለየት የሚያደርገው ይዞት የመጣው ለመቋቋም የሚከብደው መዘዝ ነው። እርኩሰት በሚሰበክበት በዚህ የሽልማት ስነ ስርዓት ላይ የእግዚአብሔርን ስም እያረከሱ ምንም አይነት ኃይል የሌለው አምላክ እንደሆነ በመግለጽ ሲያሾፉበት ታይቷል። ታዲያ ይህ በሆነ በ48 ሰዓት ውስጥ የሎስ አንጀለስ ከተማ በእሳት ታምሷል። ይህ ክስተት ምናልባትም የእግዚአብሔር ኃይል የተገለጠበትና ለዘበቱበት ስሙ የተከፈላቸው ዋጋ ሊሆን ይችላል። ይህ ሰደድ እሳት በቁጥጥር ስር ለመዋል በጣም ከባድ የሆነና አሁንም ድረስ በርካታ ውድመትን እያስከተለ ያለ አስከፊ ሰደድ እሳት ሆኗል። ምናልባትም የእግዚአብሔር ቅጣት በመሆኑ ለመቆጣጠር አዳጋች አድርጎታል። እግዚአብሔር የሚዘበትበት አምላክ አለመሆኑ ይህ ትልቅ ማሳያ ነው። በስሙ እየነገዱ በስሙ እየዘበቱ ሆዳቸውን የሚሞሉ ምዕራባውያኑ በዚህኛው የሽልማት ሥነ ሥርዓት ላይ በፈጸሙት የክፋት ሥራ ምክንያት ይፈጠራል ብለው ያላሰቡት ዕጣ ገጥሟቸዋል። በርካታ የሆሊውድ ተዋናዮች ቤታቸው በእሳቱ ምክንያት ወድሟል። ሕይወታቸውን ያጡ ሰዎችም አሁንም ድረስ ቁጥራቸው እየጨመረ ይገኛል። በትልቁ ሎስ አንጀለስ ከተማ አካባቢ ወደ 6 የሚጠጉ አውዳሚ ቃጠሎዎች ቢያንስ 11 ሰዎችን ገድሎ በ39,000 ሄክታር መሬት ላይ ደርሷል። በዚህም ከ12,000 በላይ ሕንፃዎችን አውድሟል። ቢያንስ 153,000 ነዋሪዎች በአንድ ሌሊት መኖሪያቸውን እንዲለቁ ትዕዛዝ ተሰጥቷቸዋል። ሆሊውድ ወደ እሳት ሲኦልነት ተቀይራለች። በአሁኑ ሰዓት ወደ 180,000 የሚጠጉ ሰዎች ከመኖሪያ ቤታቸው ተፈናቅለዋል። እሳቱ እስካሁን ድረስ አደገኛና እየተስፋፋ የሚገኝ ሲሆን በቁጥጥር ስር ለመዋልም ከፍተኛ ጥረት እየተደረገ ይገኛል። በአሁኑ ሰዓት ከተከሰተው ሰደድ እሳት ውስጥ ወደ 8% የሚሆነው ብቻ በቁጥጥር ስር ውሏል። ነገር ግን አሁንም በበርካታ ቦታዎች በመዛመት ላይ ይገኛል። በሆሊውድ የ award ስነ ስርዓት ላይ የእግዚአብሔርን ኃይል ወደ ዜሮ አውርደው ኃይሉን በዜሮ ሲተነትኑት በስሙ ሲዘብቱበት ነበር የታየው። ነገር ግን ይህ ሰይጣናዊ ትዕቢታቸው አሁን ላይ ያየነውን ክስተት እንዲፈጠር ምክንያት መሆኑ ምንም ጥርጥር የለውም። ይህ ክስተት ብዙዎቹ የእግዚአብሔር ፍርድ እንደሆነ ሲገልጹ ተሰምተዋል። የሆሊውድ ቅሌት ለዚህ ክስተት ዋነኛው ምክንያት መሆኑን ብዙዎች ይስማማሉ። ዝናብን ከሰማይ የሚያወርድ አምላክ መሆኑን መጽሐፍ ቅዱሱ ይገልጻል። ሲቀጥል እግዚአብሔር እንደ ሰዶምና ገሞራ እሳት ከሰማይ አውርዶ ያሻውን ማጥፋት ይችላል። ይህ በሆሊውድ ላይ ለተፈጠረው ክስተት ትልቁ ትምህርት ነው። እግዚአብሔር ከሰማይ የእሳት ዲን ቢያዘንብ ማንም ሊመልሰው አይችልም። ነገር ግን እርሱ ዝም ማለቱ ለሆሊውድ ቅሌት በር ከፍቶላቸዋል። የእግዚአብሔር ዝምታ በስሙ እንዲዘብቱበት አደረጋቸው። ነገር ግን ብዙም ሳይቆይ ዓለምን ያስደነገጠው ክስተት በድንገት ተፈጠረ።
አሁንም ድረስ የዜናውን አውታር በጠቅላላ የተቆጣጠረው ይህ አስገራሚ የእሳት ቅጣት ነው። ከካሊፎርኒያ ጫካ ተነስቶ እስከ ሎስ አንጀለስ በዘለቀው ሰደድ እሳት ሕይወታቸው ያለፈ ሰዎች ቁጥር ከተጠቀሰው በላይ ሊሆን እንደሚችል መረጃዎች እየወጡ ነው። ይህ ደግሞ ይበልጥ የሚታወቀው እሳቱ ሲበርድና የነፍስ አድን ስራው ሲጠናከር መሆኑን በርካቶች እየገለጹ ነው። በአካባቢው ያለው ከፍተኛ ንፋስ ሰደድ እሳቱ እንዲባባስና በቀላሉ ለመቆጣጠር እንዳይቻል ማድረጉም ተገልጿል። አንድ የሎስ አንጀለስ ባለስልጣን እንዳሉት ሰደድ እሳቱ ወደ ሌሎች አካባቢ የመዛመት ዕድሉ ከፍተኛ ነው፣ በመዛመትም ላይ ይገኛል። የሟቾች ቁጥርም ከተጠቀሰው ሊያሻቅብ ይችላል በማለት ጠቅሰዋል። ይህ ከቁጥጥር ውጭ የሆነው ሰደድ እሳት የሎስ አንጀለስን አንዳንድ አካባቢዎች ወደ አመድነት እየቀየረ ነው። ብዙዎቹ የቤታቸውን ዕቃ ይዘው ቤታቸውን ጥለው ወጥተዋል። 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። እነዚህ ሰዎችም በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው ስለሚችል በተጠንቀቅ እንዲጠብቁ መመሪያ ተሰጥቷቸዋል። አዲስ እሳት ደግሞ ሐሙስ ዕለት በከተማው ዌስት ሂልስ አካባቢ ተቀስቅሷል። ነገር ግን የእሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ በፖሊስ ቁጥጥር ስር ቢውልም የተገኘበት መረጃ ግን የለም። ይህ ሰደድ እሳት መንስኤው ምን እንደሆነ የማይታወቅና እንዴት እንደተከሰተ እስካሁን ድረስ የሚታወቅ ነገር የለም። ነገር ግን መንስኤውን ለማወቅ በምርመራ ላይ ይገኛል። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓስፊክ ፓሊሳዴስ እሳት 5300 ያክል ቤቶች ወድመዋል። 5000 ሕንፃዎች ደግሞ ከከተማው ወጣ ብላ በምትገኝ አካባቢ በእቶን እሳት ወድመዋል። በርካታ ታዋቂ ሰዎች ቤታቸውን በእሳቱ ምክንያት አጥተዋል። ለምሳሌ ሌይተን ሚስተር፣ አዳም ብሮዲ እና ፓሪስ ሂልተን ሙሉ በሙሉ ቤታቸው በእሳቱ ከወደመባቸው ተዋናዮች ይጠቀሳሉ። ይህም በአሜሪካ ታሪክ ውስጥ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል ይጠቀሳል። ቃጠሎ ቅንጡ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። የአየር ሁኔታ ትንበያ ባለሙያ የሆነችው ሳራ ኪት ቢያንስ እስከሚቀጥለው ሳምንት ድረስ በአካባቢው ምንም አይነት ዝናብ አይከሰትም፣ ይህም ለእሳቱ የበለጠ የተመቸ መሆኑን ጠቅሳለች። በአብዛኛው የከተማው አካባቢ መብራት ተቋርጧል። የትራፊክ መጨናነቅም ከፍተኛ ሆኗል። በርካታ ትምህርት ቤቶችና የካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ ወይም UCLA ተቋማቸውን ለመዝጋት ተገደዋል። አንዳንድ የእሳት አደጋ ሰራተኞች ውሃ ማጣታቸው ከታወቀ በኋላ በከተማዋ ዝግጁነት ላይ ፖለቲካዊ አለመግባባት ተፈጥሯል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕም ትችትን ሰንዝረዋል። የካሊፎርኒያ የእሳት አደጋ ባለሥልጣናት ሐሙስ ዕለት እንዳስታወቁት ከሆነ ቢያንስ በአምስት አካባቢዎች ከባድ እሳት ተከስቷል። እነርሱም አንደኛ ፓሊሳዴስ፣ የመጀመሪያው እሳት ማክሰኞ ዕለት ተቀሰቀሰ። ይህ በክልሉ ውስጥ ትልቁ እሳት ሲሆን በግዛቲቱ ታሪክ በጣም አውዳሚው እሳት ሊሆን ይችላል። ከፍተኛውን የፓሲፊክ ፓሊሳዴስ ሰፈርን ጨምሮ ከ8000 ሄክታር በላይ የሚጠጋ አካባቢን አውድሟል። ሐሙስ ምሽት ድረስ 6% ብቻ በቁጥጥር ስር ውሏል። ሁለተኛ ኢተን። ይህኛው እሳት የሎስ አንጀለስን ሰሜናዊ ክፍል አጥቅቷል። እንደ አልታዴና ያሉ ከተሞችም በእሳቱ እየወደሙ ነው። ወደ 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛው ትልቁ እሳት ነው። 0% ብቻ በቁጥጥር ስር ውሏል። ሶስተኛ ኸረስት። ከሳን ፈርናንዶ በስተሰሜን የሚገኘው አካባቢ ማክሰኞ ምሽት ድንገት መቃጠል ጀመረ። ወደ 271 ሄክታር እየተስፋፋ ሲሆን የእሳት አደጋ ተከላካዮች ለመቆጣጠር ስራ ጀምረዋል። አራተኛ ሊዲያ። ረቡዕ ከሰዓት በኋላ ከሎስ አንጀለስ በስተሰሜን በምትገኘው ተራራማ ኦክቶን አካባቢ እሳቱ ተከሰተ። ወደ 141 ሄክታር የሚጠጋ አካባቢንም አዳርሷል። 60% እሳት በቁጥጥር ስር መዋሉን ባለስልጣናት ተናግረዋል። አምስተኛ ኬኔት። ይህ አዲስ እሳት ሐሙስ ዕለት በሎስ አንጀለስና በቬንቹራ አውራጃዎች ድንበር ላይ የተቀሰቀሰ ሲሆን እስካሁን ድረስ ወደ 404 ሄክታር አካባቢን አዳርሷል። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቷም ትልቁ ሆኖ ተመዝግቧል። እስካሁን ድረስ የፓሲፊክ ፓሊሳድስ አካባቢን ጨምሮ ከ17200 ሄክታር በላይ የሚሸፍን ሰፊ ግዛትን አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10600 ሄክታር መሬት በመሸፈን በግዛቲቷ ሁለተኛው ትልቁ እሳት ሆኗል። አንዳንድ መንደሮችንና ውብ መኖሪያ ቤቶችን ወደ ትቢያ የቀየረው የዱር እሳቱ በአሜሪካ ሁለተኛዋ ትልቅ ከተማ በሆነችው ሎስ አንጀለስ ያስከተለው ውድመት በጣም ከፍተኛ ነው። በከፍተኛ ፍጥነት እየተዛመተ ያለው ይህ የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት ያስከተለ እንደሆነ ተገልጿል። ያደረሰው ጉዳትም ከ135 ቢሊዮን ዶላር በላይ እንደሆነም ተገምቷል። በተጨማሪም አስከፊ ነው የተባለለት ሰደድ እሳት ከትላንት ማምሻውን ጀምሮ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ የተገለጸ ሲሆን፣ በሎስ አንጀለስ ፓሲፊክ ፓሊሴድስ በርካታ የአሜሪካ ዝነኞች በሚኖሩበት አካባቢ የተከሰተው ሰደድ እሳት በበርካታ ሚሊዮን ዶላሮች የተገዙና የተሰሩ የዝነኞች ቤቶችን ማውደሙም ተነግሯል። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።